ይኸውልሽ እግሩ ተቆርጧል። አንገቱ ይኸውልሽ ጭንቅላቱ ሴት ነች።
የአርባ ምንጭ ቆይታችን አሁንም እንደቀጠለ ነው።
የኦሞ ቫሊ ጉዟችን እንደቀጠለ ነው። በ9 ቀን ቆይታዬ ውስጥ ብዙ ያየሁትን ነገር ለእናንተ በትንሹ ለማሳየት እሞክራለሁ። በዛሬው ቆይታዬ ደግሞ ከካሮ ቆርጮ በጠዋት ተነስተን ጉዟችንን ወደ ኦሞ ፓርክ አደረግን። በመንገዳችንም ላይ ከኦሞ ቫሊ ውስጥ ከሚገኙ ጎሳዎች አንድ ትንሽ ጎሳ አገኘን፣ ኒያንጋቶም ጎሳ። በኦሞ ቫሊ ከጎረቤታቸው ሱርማዎች ጋር በኢትዮጵያና በሱዳን እንዲሁም ኬንያ ድንበር ኪፒሽ ላይ የሚኖሩ ጎሳዎች ናቸው።
እንግዲህ የዛሬው የ Hashtag Time ፕሮግራማችን ባለፈው episode ኣችን ካሮ ቆርጮ የተወሰኑ ነገሮችን ሰዓታችን እስከበቃ ድረስ አሳይተናችሁ ነበረ። አሁን ደግሞ ከዛ ወጥተን፣ ከካሮ ቆርጮ ማለት ነው፣ ወጥተን ኦሞ ወንዝን ተሻግረን ወደ ኦሞ ፓርክ መንገድ ጀምረን አጋጣሚ አንድ ትንሽ መንደር አገኘን። ያንጋቶም ይባላል። ስለዚህ መንደር ደግሞ የአካባቢ ሰው ያስረዳናል።
የኒያንጋቶም ጎሳ ከኡጋንዳ የዘር ሀረግ ሲኖራቸው ከ500 ዓመት በፊት ከኡጋንዳ ተሰደው በኢትዮጵያና በደቡብ ሱዳን ውስጥ የሚኖሩ ጎሳዎች ሲሆኑ የኒያንጋቶም ቋንቋ ተናጋሪዎች ናቸው።
Pero, my name is Pero. I'm a local guide of Nyangatom Association. So I will just wanted to say something about Nyangatom tribe. This tribe said to be, it was originated from northern Uganda at a tribe called Karamoja.
Can we walk?
Karamoja, yeah. It was originated from there for more than 150 years ago. And they settled in southwestern Ethiopia. So here we are now, we are already in southwestern Ethiopia, near to the tribe of, I mean the border of Kenya and Ethiopia. So this tribe is basically dependent, is they got their food on cattle keeping, as well as during the rain season, they cultivate to get their food, especially corners of the river this time round. Even when the rain is fall, they just do gardening as long as they keep their animals.
It's under construction.
Yeah, it's
እንትን እየተገነባ ነው ቤቱ፣ ውስጥ እየለሰኑ ምናምን ነው ያለው።
As you see, you can get inside to see.
ሰላም።
Mata, the woman can make this home, I mean like the home construction, this and that one, but the man can't do this. Because according to culture, the man can do, I mean only keeping animals. Even during the time of fight, he can defend the community from external attack. Just like with this, within fetching water, cooking food, but the woman only can do that. Even bringing firewood from the bush, I mean, making this one, cooking food, drinking water, I mean, making coffee, even to serve food for the visitors and others, the woman can do each other. Those are the two.
Thank you so much.
Thank
So, as I told you earlier, we don't have much time. I wish I can stay here more, but we have to go.
Thanks, no,
So thank you very much.
Thanks, thanks, welcome.
Thank you.
ከኒያንጋቶም መንደር ወጥተን ረዥሙን መንገድ ተያያዝነው። ጉዞ ወደ ኦሞ ፓርክ። ኦሞ ፓርክ ከአዲስ አበባ 870 ኪሎ ሜትር ርቆ የሚገኝ ሲሆን ይህ ፓርክ በ1980 ተገኝቷል። ፓርኩ 4600 ስኩዌር ኪሎ ሜትር የሚሸፍን ሲሆን በውስጡ ብዙ ብርቅዬና የዱር እንስሳትን የያዘ ነው።
ከእንቅልፋችን ተነስተናል።
በጣም ሌሊቱን በሙሉ ሲዘንብ
ከሌሊት ጀምሮ እየዘነበ ነበረ። ድምፁ በጣም ደስ ይል ነበር ሌሊት። እና አሁን ተነስተን
እንሂድ። ምንድን ነው?
እንስሳ ለማየት ዝሆን ምናምን ካገኘን ለማየት ይወጣል።
ኑ፣ ዝናብ እየበረታብን ስለሆነ ቶሎ ቶሎ እንሂድ። ቅደሙ፣ ቅደም። ኦሞ ብሔራዊ ፓርክ ያው እንደሚታወቀው በዝሆን በጎሽ ነው የሚታወቀው በብዛት። እና አሁን ዝናብ ነው፣ በመኪና መንቀሳቀስ ስለማንችል በእግር ነው የምንሄደው።
ዝናብ ስለሆነ የመኪና ጎማችንን ጭቃ ስለሚይዘው እኛም በእግራችን ብዙ መንገድ ተጉዘን ዝሆን ለማየት ተስፋ አልቆረጥንም።
አሁን ዳንሽ የምንሄደው ዝሆኖቹ ጋ ነው። ኢትዮጵያ
በነገራችን ላይ ሳልነግራችሁ ማለት ነው፣ ትናንትና በቃ የእረፍት ቀናችን ነው ብለን ካምፕ አድርገን በጣም ደስ የሚል ቆይታ ነበረን።
ይኸውልሽ፣ ይሄ ዞን ነው። ይኸውልህ የዝሆን ነው።
ታረደልን።
ይሄ ሳምንት አይሆነው።
ምንድን ነው የዝሆን?
ሳምንት አይሆንም። አይ ይኸውልሽ በዚህ አልፏል ዝሆን።
በአንድ ጊዜ የሚያወጣው።
ትናንትና
ጫካ ውስጥ እንደማደር ግን ምንም ደስ የሚል ነገር የለም። ምንም።
ይኸውልሽ የዝንጀሮ ነው ይሄ።
ይሄ የዝንጀሮ ጭንቅላት።
ይኸውልሽ
እዚህ አካባቢ ላይ ነብር አለ።
ነብር በልቶት የጣለው ነው።
ኧረ እባክህ።
ይኸውልሽ ዛፍ ላይ።
ዛፍ ላይ እዛ ጋር ይወስደዋል። በዚህ ነው ተሸክሞ ይዞ የሚሄደው አዎ፣ ነብሩ ምክንያቱም መሬት ላይ አይበላም።
ነብሩ።
ከገደለ በኋላ
ሌላ እንስሳት እንዳይበላበት ይዞት ነው የሚወጣው።
እያዘጋጀ ሌላ እንስሳት እንዳይነካበት እዚህ ዛፉ ላይ ነው የሚሰቅለው።
አላት ይዘኝ ራሴን በራሴ።
እሺ። እሺ።
እሺ።
ብራቮ፣ አይተሻላ። እኔ ተሸውጄማ አንቺ አትሸውጂ።
ኦሞ ፓርክ ለየት የሚያደርገው ከኢትዮጵያ ውስጥ ካሉ ፓርክ ውስጥ በቁጥርና በብዛት የተለያየ የዱር እንስሳትን መያዙ ነው።
እንግዲህ ዋናው ነገር ምንድን ነው? በተለይ እነዚህ የኛንጋቶም ማህበረሰብ ወደ ብሔራዊ ፓርኩ የሚመጡት በድርቅ ወቅት ለውሃና ለግጦሽ ብለው ነው ከብቶቻቸውን ወደ ብሔራዊ ፓርኩ የሚያስገቡት። በሚያስገቡበት ሰዓት ላይ አላማቸው በሁለቱ ነገር ላይ ብቻ ተመርኩዘው፣ ነገር ግን የጦር መሳሪያና አንዳንድ ወጣቶች ከኛ ስካውቶች ጋራ በሚገናኙ ሰዓት የማስፈራራት ነገር፣ እንደገና ደግሞ ብሔራዊ ፓርኩ በማይፈቀድበት ሁኔታ የጦር መሳሪያ ይዘው ይገባሉ። አንደኛ አሁን ይሄ ጎሽ የተገደለው በእነሱ ነው። ይሄ ብቻ አይደለም፣ ወደ ሰባት ጎሾች ናቸው የተገደሉት። እንደዚህ አሁን በእንደዚህ ደረጃ እኛ በፓትሮል ያገኘነው ሶስት ናቸው። ከዛ ውጭ ግን ሌሎች በጭንቅላት በልተው ጭንቅላታቸውን ቆጠራ እናካሄዳለን። በዛ ወደ ሰባት ጎሾች ተገለውብናል። አንድ ዝሆን ተገድሏል በእነሱ እጅግ
ይሄ እንግዲህ አሁን ያየነው ነው። ጫካው ትልቅ ነው።
ያላየነው ደግሞ በጣም ብዙ ይኖራል።
በጣም እየተገደለ ነው ያለው። በጣም በጣም ያጨር ጊዜ ብዙ ሰው ነው
Next generation ዝሆን የማናይበት፣ ማያይበት፣ ጎሽ የማያይበት ሁኔታ ሊፈጠር ይችላል። በዚህ አካሄድ ከሄድን ማለት ነው።
ተፈጠረ እንጂ በቃ።
እኔ እንጃ እንግዲህ በጣም ነው የሚያሳዝነው።
እዚህ አዞ አለ። ቀስ ብለን ነው ታጥበን የምንወጣው ስንመለስ። አዎ።
አዞ ጋር።
ያው ታባሪውና ትንሽ ሌላ አማራጭ የለም። ውሃ እዚህ አካባቢ ነች ያለችው የዘነበችው። ያው በዝናብ አንድ ሰዓት ብለን ተጉዘናል። ጥላ የለም። ያለን አማራጭ መሄድ ነው ወደፊት።
ዝናቡ እየረገጠው ነው።
አዎ።
ምንድን ነው ይሄ? ዝሆን! ወይኔ ያው ዝሆን ነው።
ነይ ይኸውልሽ፣ ነይ ይኸውልሽ፣ እግሩ ተቆርጧል። አንገቱ ይኸውልሽ፣ ጭንቅላቱ ሴት ነች። በጥይት የተመታበት አለ። ይኸውልሽ እዚህ ጋር።
በኢትዮጵያ ውስጥ ያሉ የዝሆኖች ቁጥር በአሁኑ ሰዓት ላይ 2000 አይሞሉም። አጠቃላይ population ናቸው ማለት ነው። ኦሞ ብሔራዊ ፓርክ በሚቋቋምበት ሰዓት ላይ የዛሬ 55 ዓመት አካባቢ ላይ የዝሆኖች ቁጥር ወደ 7500 ነበር የዝሆኖች ቁጥር። እንደውም ከዛ በላይ እንደሆነ ነው estimate ተደርጎ ብሔራዊ ፓርኩ ሲቋቋም የነበረበት ሰዓት ላይ። አሁን ላይ ግን በብሔራዊ ፓርክ ውስጥ በአሁኑ ሰዓት በዚህ ከጥር ጀምሮ በ3 ወር ገደማ ውስጥ ስምንት ዝሆኖች ተገለውብናል። እንግዲህ ካለው ቁጥር almost ወደ 400 ይኖራል ብለን estimate የምናደርገው። በየአመቱ የዚህ አይነት ግድያ የሚካሄድ ከሆነ totally ዝሆንን ልናጣ ነው ማለት ነው።
የዝሆን population በአንድ አመት ውስጥ በጣም እየሄደ ነው። 2-3 ዓመቷን ላናይ እንችላለን። ኦሞ ፓርክ ደግሞ ከነ ሴሬንጌቲ፣ ክሩገር international ፓርኮች የሚመደብ አንደኛው ፓርክ ነው እና ትልቅ ፓርክ ነው። እነዚህን
ቅድም እንዳልኳችሁ ለ next generation ምንም ኢትዮጵያ ውስጥ ዝሆን ነበረ ነው በቃ ሊባል የሚችለው ማለት ነው። ከጥቂት ዓመታት በኋላ ኢትዮጵያ ውስጥ ዝሆን ነበረ፣ አንበሳ ነበረ ምናምን ነው ልንል የምንችለው እንጂ የሚታይ ነገር ማሳየት ወይም ደግሞ ማስተላለፍ ሊያቅተን ነው ማለት ነው። የምር በጣም ነው የሚያሳዝነው። Hashtag Time አሁንም ይቀጥላል፣ አላለቀም። እኛ ከዚህ ጋር ልንንቀሳቀስ ነው። ወደ ጂንካ ነው አይደል መንገድ አሁን የምንቀጥለው? ወደ ጂንካ ልንሄድ ነው። አላለቀም፣ የትም እንዳትሄዱ።
ከ2 ቀን የኦሞ ፓርክ ቆይታ በኋላ ጉዟችንን ወደ ጂንካ አደረግን። መንገዳችን ፈታኝና አጓጊ ነበር። መኪናችን በጭቃ ሲያዝ የነበረን ድካም፣ የመልክዓ ምድሩ አቀማመጥ፣ አይተናቸው የማናውቃቸው ጎሳዎች፣ የዱር እንስሳቶችን ማየታችን ጉዟችንን የተለየ ስሜት እንዲኖር አድርጎታል። ለእኔም በጣም ልዩ ጊዜ ነበር።
ከኦሞ ፓርክ ወጥተን አሁን ደግሞ የት መጣ? ወደ ጂንካ እየሄድን እያለ መንገዳችን ላይ አንድ tribe አለ ተብለን ቦዲ ይባላል። እሱን ደግሞ እኛም ጎብኝተን በጥቂቱ ለእናንተ ልናስጎበኛችሁ መጥተናል።
የቦዴ ጎሳ እንደ ሌሎቹ ጎሳዎች በኦሞ Valley የሚገኙ ጎሳዎች ሲሆኑ ኑሯቸውን በአርብቶ አደርነት ይመራሉ። የቦዴ ጎሳ ከሌሎቹ ለየት የሚያደርጋቸው እዚህ ውፍረት በጣም ቦታ የሚሰጠው ነገር ነው። ውፍረት እዚህ ትልቅ ክብር ነው።
ስሜ አርሎኒ ዞኖች ይባላለሁ። የቦዲ ብሔር ልጅ ነኝ።
እሺ።
እና እዚህ ወጣት መጥቶ የሚኖርበት እና ባህላችን አለ፣ ሰኔ ውስጥ የሚከበር ባህል ስላለ የቅለባ ባህል እና ተቀልቦ ሰኔ ውስጥ የሚከበር ባህላችን አለ ኬኤል የሚባል። እና ይህ የባህላችን ዘመን መለወጫ ያመለክታል። እና አሁን ወጣት ሽማግሌም እዚህ ቁጭ ብለው የሚቀለብበት ሰፈር መንደር ነው እና ይሄ ነው።
ገርማል። እስከማየው ድረስ ጓጓሁኝ። ደርሰን በየስንት ጊዜ አንዴ ነው ማለት ነው የሚደረገው?
በየአመቱ አንዴ አንዴ ብቻ ነው።
በአመት አንዴ።
በአመት አንዴ።
ስንት ሰዎች ይወዳደራሉ ቢያንስ?
ቢያንስ ያው ጠቅላላ ለመወዳደር ተቀልቦ ከዛ ውስጥ ከየሀገራት ይመጣል። ከየሀገር መጥቶ ባላባትበት ጋር መጥቶ ከዛ ውስጥ ሁለት እኩል ከሆነ ሁለት እኩል ሆነዋል። ዛሬ አመት አመና እነ እከሌ ወፍሮ ነበሩ የሚለው ነገር አንድ ሰው ወይም በዚህ በጡንቻ ወይም በእንትን ከበለጠ ይሄ ሰው አሸነፈ ብሎ ይባላል።
የቦዴ ወጣቶች ከጎሳው ትንሽ ወጣ ብሎ ባለ መንደር ውስጥ ለዓመታዊ ውድድር እየተዘጋጁ ነው። እኔን የገረመኝ እነዚህ ወጣቶች ዓመቱ ሙሉ ምንም ስራ ሳይሰሩ እዚህ ቁጭ ብለው መቀለባቸው ነው።
እሺ።
አዎ ብሽ ያለ።
እሺ። ስለዚህ እነሱ ናቸው ማለት ነው።
አዎ እነሱ ናቸው አሁን ጅማሬ ላይ ያሉት እና እስከ ሰኔ ወፍሮ ነው የሚገኙት። አሁን ወሩም አልሞላም ከጀመሩ። ከዛ ደግሞ እስከ ሰኔ ውስጥ በጣም ወፍሮ ነው የሚገኙት። ከዚህ ውስጥ ማን እንደሚበልጥ ይታወቃል። እዛ እንዴት
እነሱ ናቸው የሚወዳደሩት እንዴ?
እነሱ አንድ group ነው። ሌላ ቦታ እንደዚህ ብዙ አሉ፣ ይመጣሉ።
ሌላ በ group በ group ነው።
አሁን ይሄ አንድ መንደር ስለሆነ እነሱ ናቸው እዚህ ያሉት።
ምንድነው ማለት ነው የሚመገቡት?
ደምና ወተት አሁን ገና ለሰዎች እንትን ያለ ነው።
ደሙ ከዛ ይቀዳል ከበሬው ጋር ከወተት ጋር ተደባልቆ።
ይቀዳል። አዎ እዚህ ወተት ጋር ብቻውን የሚተጣጥተው ከዛ ደግሞ ወተትም ላ ብቻ መጠጣት ይቻላል። ይኸው እቃ
ስለዚህ ደምና ወተት ብቻ ነው ወይስ እና ስጋ
ደምና ወተት ከዛ ደግሞ ስጋም ይበላሉ፣ ይጠጣሉ። ቁጭ ብሎ እንትን ይላሉ።
ከዚህ ጋር አይነሱም። ከዚህ ጋር አይነሱም።
ከእንትኖች ጋር አይደለም።
በቃ እዚህ ጋር ነው የሚቀመጡት።
አሁን ሳር ከሞላ በኋላ ወደ ባላባቱ ጋር ይጠጋሉ።
Okay።
እዛ አሁን ከዚህ እስከዛ መራመድ ስለማይችሉ እስከ ባላባቱ ጋር ትንሽ ከብቶቻቸው የሄዳቸው ይዞ እዛ አጠገባቸው ላይ።
ለምንድን ነው መራመድ የማይችሉ?
ወፍሮ ነው፣ ወፍሮ ምንም ነገር እንትን ሳይል መራመድ አይችሉም።
Okay ገባኝ።
እና እዛ ጋር እንዴት እንደሚደረግ ደሙን ላወጡ ነው፣ ለአንዱ አውጥቶ እንትን ላጠጡ።
እሺ።
እነዚህ ወጣቶች የላም ወተትና የበሬ ደም በየቀኑ ሲጠጡ የዓመቱ መጨረሻ ላይ የውፍረት ውድድር ላይ ይሳተፋሉ። አሸናፊውም በመንደሩም ሆነ በጎሳው ትልቅ ክብርና ከብቶች ይሸለማል።
በየቀኑ ነው ማለት ነው?
አዎ።
በየቀኑ።
በየቀኑ ጠዋት በዚህ ሰዓት፣ ማታ፣ ሌሊት የፈለገ ሰው ይጠጣል።
ደም መሆኑ ለምንድነው የተፈለገው? ማለት ደሙ ያወፍራል ነው?
ደሙን በጣም ያወፍራል።
Okay፣ ገባኝ። የሚገርም ባህል ነው። ስለዚህ አሁን 5 ወር ነው የቀራቸው ማለት ነው።
አሁን 4 ወር ይቀራቸዋል። 4 ወር።
4 ወር። ስንት ወር ነው እንዲያልከኝ? 5 ወር።
5 ወር። ቀድሞ የተቀለበም ካለ ችግር የለም። ቀድሞ 9 ወር ይቀለባሉ ብሎ ድሮ የጀመረም ካለ ይቻላል። ማንም ሰው አያግደው።
ስለዚህ አሁን አንዴ የተወዳደረ ቡድን ድጋሚ ሁለቴ ሶስቴ መወዳደር ይችላል ማለት ነው።
ይችላል ይችላል። ሲፈልገው።
አንተ ስንት ያሸንፋል?
እኔ አንዴ ተቀልቤ ሁለተኛ ወጥቻለሁ።
Okay፣ ሁለተኛ።
አሁን ደም አሁን ጠጥተዋል አይደል? አሁን ከአሁን ትንሽ ቆይቶ ወተት እርጎም ሆነ ወተትም የተለያየ ወተቶች አሉ። ትኩስ ወተት አለ፣ እርጎ አለ። እሱን ውሃ ጨምሮ አትርፎ ምን ብሎ ይጠጣል።
ሁላችንን የሚያስገረመንን ባህል አይተን ተመልሰን ጉዟችንን ወደ ጀመርንበት አርባ ምንጭ
እሱ ያሸንፋል ግን። እሺ።
አሁን ደግሞ አርባ ምንጭ ውስጥ ካሉ ምንጮች መካከል ወደ አንደኛው ደርሰናል። እዚህ ብዙ ታዳጊ ወጣቶችና በርካታ ሰዎች ይዋኛሉ። ቦታው በጣም ነው የሚያምረው፣ ውሃውም ደስ ይላል። ለምን አልቀላቀላቸውም?
የአርባ ምንጭ ቆይታችን አሁንም እንደቀጠለ ነው። እኔ ከዚህ ውሃ ውስጥ የምወጣ አይመስለኝም። ለማንኛውም Hashtag Time ይቀጥላል። ተመልሰን ስንገናኝ ደግሞ የት ነው የምንገናኘው? አዞዎቹ ጋር።
በውሃው ራሳችንን ካቀዘቀዝን በኋላ ጉዞ ወደ ጫሞ ሐይቅ በጀልባ ለማድረግ መንገዳችንን ጀምረናል። ገና አዞ ለማየት እየሄድን እንደሆነ ስላወቅኩ ልቤ ፍርሃት ፍርሃት ብሎኛል። ምን እንደሚያጋጥመኝ አላውቅም። አብረን እናየዋለን።
ቅድም እንዳልኳችሁ አርባ ምንጭ ከተማ ነጭ ሳር ብሔራዊ ፓርክ ውስጥ እገኛለሁኝ። ነጭ ሳር ብሔራዊ ፓርክ ውስጥ ደግሞ ጫሞ ሐይቅ ላይ በእንደዚህ በጀልባ እየሄድን እንገኛለን። አዞዎችን ለማግኘት ነው በጀልባ እየሄድን ያለ ነው። ትንሽ ያስፈራል። ያን ያህል አያስፈራም፣ ግን ትንሽ ያስፈራል። የሚያስፈራው አዞ ከመጣ እያልኩኝ ነው የምፈራው እንጂ ሌላ ነገር አይደለም። እዚህ ላይ መሄድ ያስፈርቶኝ አይደለም። ለማንኛውም ስለ አዞዎቹ ከአዞዎቹ ጋር ከመድረሳችን በፊት ከአንድ ስካውት ጋር ላስተዋውቃችሁ። እሱ አንዳንድ ነገር ያጫውተናል።
ስሜ ቴዎድሮስ ኤፍሬም ይባላል እና የነጭ ሳር ብሔራዊ ፓርክ ranger ነኝ።
አሁን አዞ ወዳለበት ቦታ እየሄድን ነው አይደለ? እንደሰማሁት ከሆነ የአሳ የሚያጠምዱት ሰዎች እዛው አዞዎቹ ያሉበት አካባቢ ነው የሚኖሩት መሰለኝ አይደል? አይተናኮሏቸውም? እንዴት ነው እንደዛ የሚኖሩት?
አዎ፣ እዚህ የሚሰሩት ያው ህገወጥ ናቸው። ፓርክ ውስጥ አሳ ማስገርም አይቻልም፣ ማጥመድም አይቻልም። ነገር ግን የዕለት ጉርሱን ለማግኘት ሲል አሳ ያጠምዳል።
አዞ እኔ ምንም አይታየኝም። አይታችሁ ነው እናንተ?
መንጌ በዚህ ነው።
አረ እየቀረብነው ነው አዞ።
ወደዚህ ወደዚህ አጥፋ አጥፋ አጥፋ።
እንደዚህ አይነት ትልልቅ የሚያስፈሩ አዞዎች አይቼ አላቅም። ከቅርብ ሲታዩ የሚውጡኝ ነበር የሚመስሉት። በጣም ያስፈራ ነበር።
እንደዚህ ቦታ ነው እንቁላል የሚጥሉት አሸዋ ላይ።
Okay።
እስከ 70 እንቁላል ምናምን ነው የሚጥሉት።
Okay። ከዛ በስንት ጊዜ ነው አንዱ የሚፈለፈለው እንቁላል?
2 ወር አካባቢ። ከዛ
እኔ ትንሽ እየተንቀጠቀጥኩኝ ነው የምሬን።
እዛ ውስጥ ነው እንጂ አዞ መጥፎ ሜዳ ላይ ምንም አያደርግም።
አይደለም እንትኑን በጀልባችን የሚገለብጠው ነው የመሰለኝ ሳየው።
ጀልባውን እኮ የሚያክለው አንደኛው በጣም ትልቅ ነው።
በጣም ትልቅ ነው አንደኛው።
ይሄ
በጣም አዚዞ በጣም ትልቅ አዞ ነው ያየነው።
አዎ፣ በጣም እድለኞች ነው።
25 በላይ አዞች አለማችን ውስጥ አለ። ሁለቱ ኢትዮጵያ ውስጥ ይገኛል። ሁለት አይነት ይሄ Nile crocodile የምንለው እስከ 5-6 ሜትር ይሄዳል። በጣም ትልቅ ነው።
በጣም ረጅም ነው እና ሲያስፈራ።
አሳም አለ እስከ 150 ኪሎ፣ የሁለታችን ኪሎ የሚመዝን አሳም አለ እዚህ። Nile perch የምንላቸው።
አዎ፣ Nile perch እንደዛ ነው እንዴ?
እስከ 150 70 ኪሎ አለ እና እነሱን የሚመገቡ ነው።
ትልልቅ ነው እንዴ?
ትልቅ አዞዎች ናቸው። አፍሪካ ውስጥ ትላልቅ አዞ አንዱ ጫሞቱ one of the ቆንጆ spot ኦች ናቸው ይባላሉ። ትላልቅ አዞ በእንዲህ group ለማየት። አዎ።
የጫሞ ደሴት ውስጥ ብዙ ሰዎች እዚህ ሐይቁ ላይ አሳ በማጥመድ እየሸጡ እንደሚተዳደሩ ሰምቻለሁ። እንደ አጋጣሚ ሆኖ መንገዳችን ላይ ያገኘነውን አንድ አሳ ነጋዴ ለማናገር ችያለሁ።
አሁን እንግዲህ እዚህ ጫሞ ሐይቅ ውስጥ ከሚገኙ ደሴቶች መካከል በመጠን ትንሿ ደሴት ላይ እገኛለሁኝ። እዚህ ደሴት ውስጥ እንግዲህ አንድ አሳ የሚያጠምድና እዚሁ የሚኖር ሰው አግኝቻለሁኝ። ስምህን ማን ልበል?
ጸጉ ጼራ ይባላል። ጸጉ ጼራ ይባላል።
ጸጉ እሺ፣ ጸጉ ጸራይ።
ጼራ ይባላል።
አሳ በማጥመድ ነው የምትተዳደረው?
አዎ፣ በአሳ ማጥመድ ቤተሰብን ምን የማህበራዊ ኑሮም በዛ ነው የምንተዳደረው ማለት ነው።
ያጠመድከውን አሳ ለማን ነው? ተረካቢዎች አሉ ወይስ አንተ ነው ወጥተህ የምትሸጠው?
ተረካቢ መጥቶ እና ላይ ይረክፈናል። ያለዛ ተረካቢ ከሌለ ራሳችን ወስደን እንሸጣለን ማለት ነው።
እንዴት ነው ገበያው?
ገበያ እና ሌላ ነገር ሁሉ በኑሮ ውድነት ላይ በጣም ውድ ነው። የሚበላ የሚጠጣ ውድ ነው። አሳ ብቻ እስካሁን አልወደደም፣ ርካሽ ነው ያለ በቃ።
ስንት ብር ነው የሚሸጠው? ለምሳሌ አንድ አሳ?
አንድ አሳ ቀላል ነው በቃ 40 ብር 60 ብር ይሸጣል። እንደዚህ ይሸጣል በቃ።
እንግዲህ ካራ ቆርጮ፣ ኦሞ ፓርክ፣ አርባ ምንጭ፣ ሀመር በአጠቃላይ ኦሞ ቫሊ ያደረግኩት ቆይታ ይህንን ይመስል ነበር። በጣም ደስ የሚል ጊዜ አሳልፌያለሁ። ብዙ ነገሮችን አውቄበታለሁ። ለእናንተ የተቻለኝን ለማሳየት ሞክሬያለሁ። ያረኩት ቆይታ ይህንን ይመስል ነበረ። በሚቀጥለው ሳምንት በተለየ ፕሮግራም እንገናኛለን። ቻው።